ዛሬ አንድ ቪዲዮ ይዤላችሁ ነው የመጣሁት። ይህም ቪዲዮ ምንድን ነው? Editor ኡን እያየን ነው እንግዲህ በየ chapter ኡ ወይም በየ lesson ኡ እያየን ነው። ስለዚህ ዛሬ ደግሞ ይዤላችሁ የመጣሁት አንድ tutorial አለ። ብዙ ጊዜ በ desktop የምትጠቀሙ ይህን ችግር በደንብ ታውቃላችሁ። ችግሩም ምንድን ነው? ኤክስፖርት ሳታደርጉ የተጠቀማችሁ ድንገት መብራት ሊሄድባችሁ ይችላል፣ ኤሌክትሪክም ሊቋረጥባችሁ ይችላል። በዛ ሰዓት የሰራችሁት file immediately ይጠፋል ማለት ነው። ስለዚህ አንዳንድ በ2022 ያሉ recovery ያላቸው Filmora ዎች አሉ። ደግሞ recovery የሌላቸውን የምትጠቀሙ ሰዎች ይህንን ችግር በደንብ መቅረፍ ትችላላችሁ ብዬ አስባለሁ። ምክንያቱም የሰራችሁት ፋይል እንዳይጠፋ አስቀድማችሁ ቪዲዮን ሙሉ በሙሉ ኤክስፖርት ከማድረጋችሁ በፊት ወይም አጠቃላይ ከ editor ኡ አውጥታችሁ save ከማድረጋችሁ በፊት መጠቀም የምትችሉበትን ሌላ አማራጭ ነው ይዤላችሁ የመጣሁት። ይህም አማራጭ ምንድን ነው? ቪዲዮ edit ከማድረጋችሁ በፊት save እያደረጋችሁ መጠቀም የምትችሉበትን መንገድ ነው ማሳያችሁ። መብራት ቅድም ደግሜ ያላወራው እንግዲህ አንዳንድ ኢትዮጵያ ውስጥ የምትኖሩ ሰዎች የመብራት ችግርም ይኖራል። ከዛ ውጭ ደግሞ በብዛት editing የሚቀለው በ desktop ስለሆነ desktop ኡን የተጠቀማችሁ የምትሰሩ ሰዎች አጋጣሚ መብራት ከመሄዱ በፊት እንግዲህ እንዴት ነው መፍታት የምንችለው የሚለውን ነገር ነው፣ save አድርገን መጠቀም የምንችለው የሚለውን ነገር ነው ላሳያችሁ የመጣሁት። ስለዚህ አሁን ቀጥታ ወደ editor ኡ እንገባለን። እንደምትመለከቱት እዚህ ጋር double click አድርጌ ወደ editor ኡ ገባለሁ። Editor ኡን ከፍቶልኛል። ስለዚህ የምፈልገውን ቪዲዮ import አደርጋለሁ። ለዛሬ ደግሞ ቀጥታ ከመሄድ እዚህ ጋር አንድ ቪዲዮ አለች፣ drag አድርጌ አስገብቼ ነው መጠቀም የምችለው። ይህን ቪዲዮ drag አድርገን ወደ editor ኡ እናስገባ። እዚህ ጋር እለቀዋለሁ ማለት ነው። እንደምትመለከቱት እያስገባልኝ ነው ወይም ወደ ቪዲዮ እያስገባልኝ ነው ማለት ነው። እዚህ ጋር ወደ ታች እንመጣለን። Drag አድርገን እናስገባዋለን። ወደ editor ኡ እንደምትመለከቱት ገብቷል። ይህንን ፕሮጀክት እየሰራው crop አደርገዋለሁ ወይም እዚህ አካባቢ መቁረጥ ከፈለኩ ቆርጠውና ደልታለሁ። ከፊት ያለው ለማሳየት ያክል ስለሆነ ማለት ነው። ስለዚህ ይህንን ቪዲዮ edit እያረኩ መብራት ሊሄድብኝ ይችላል፣ የተለያዩ ነገሮች ሊከሰቱ ስለሚችሉ save ማድረግ አለብኝ ማለት ነው። ስለዚህ በጣም 3 እና 4 የሚሆኑ save ማድረጊያ መንገዶች አሉ። እነዛን መንገዶች ነው ዛሬ ማሳያችሁ። ስለዚህ በቀላሉ ይሄን ቪዲዮ እየሰራችሁ ደግማችሁ አስገብታችሁ ማየት ከፈለጋችሁ ወይም መቀጠል ከፈለጋችሁ እዚሽ ጋር ቪዲዮ ላይ ትገቡና Control S መንካት ነው ከእናንተ የሚጠበቀው shortcut። ይቅርታ ኮምፒውተሩ busy እየሆነብኝ ነው ያለው። እሺ፣ ወይም እዚህ ጋር ፋይል ውስጥ እንገባና ሌላኛውን መንገድ እስቲ ያኛው አሳያችኋለሁ። ከዛ ቀድመን እሺ እዚህ ጋር save project የሚል አለ፣ save project as የሚል አለ። Immediately እዚህ ጋር save project as ስትሉ ቦታውን የምትመርጡበትን ወይም የምታስቀምጡበትን ያስመርጣችኋል። እዚህ ጋር እስቲ እንግባ። እዚህ ጋር ከዚህ በፊት save ያረኳቸው ሌላ ሌላ ፕሮጀክቶች አሉ። የምትፈልጉት ለምሳሌ ይሄን file save ማድረግ የፈለጋችሁት desktop ላይ ከሆነ እዚህ ጋር desktop ላይ ማስቀመጥ ትችላላችሁ። የኔ desktop ፋይሎች ናቸው። ስለዚህ desktop ላይ ትገቡና እዚህ ጋር new folder create ታደርጉና እዛው ማስቀመጥ ትችላላችሁ። እዚህ ጋር እኔ Filmora ብዬ save አደረኩ desktop ላይ። ከዛ ይሄንን double click አድርጌ ገብቼ እዚህ ጋር save ማድረግ ነው ማለት ነው። ስለዚህ ይሄን ፕሮጀክት እስቲ ወጥተን ያላለቀው ፕሮጀክት የት እንዳለ check፣ ይኸው እዚህ ጋር እንደምትመለከቱት desktop ላይ Filmora ብሎ አምጥቶልኛል። ስለዚህ ስንገባ ምንድነው የሚያመጣው? Save የተደረገውን ፕሮጀክት አመጣልኝ ማለት ነው። እንደምትመለከቱት ተመልካቾቼ save የተደረገውን Filmora project ይላል። እዚህ ጋር VE project 3.WVE ነው format ኡ ነው፣ WVE format ነው። ስለዚህ ይህንን save አድርገነዋል። ሌላ editor ኦች ላይ ለምሳሌ አሁን ይሄ የሰራችሁ ይሄ ኮምፒውተር ድንገት ወይም የሰውም ሊሆን ይችላል ወይም ከሌላ ቦታ ወስዳችሁ የተጠቀማችሁ ፕሮጀክቱን መጨረስ አቅቷችሁ ወይም ጊዜ ካጣችሁ ወይም ቤት መስራት ከፈለጋችሁ ይህንን ፕሮጀክት ይዛችሁ መሄድ ትችላላችሁ፣ በ flash ወይም በ memory ማለት ነው። ከዛን እዛ Filmora ያለበት PC ወይም desktop ኮምፒውተር ካገኛችሁ እዛው ላይ paste አድርጋችሁ edit ማድረጋችሁን መቀጠል ትችላላችሁ። እዚህ ጋር እንደምትመለከቱት ኮፒ የሚል አለ። እዚህ ጋር በመግባት እንግዲህ ወይም ወደ memory ያችሁ በመላክ ይህንን ፕሮጀክት መጠቀም ትችላላችሁ፣ በሌላ editor ወይም በሌላ PC ማለት ነው። እዚህ PC ላይ ጀምራችሁ መጨረስ ካልቻላችሁ ወይም ሌላ ሌላ ነገሮች ከገጠሟችሁ እንደዛ ማድረግ ትችላላችሁ። ስለዚህ አንዴ ይሄ ነገር እንዲህ ያለ እዚህ editor ኡ ላይ ልመለስ። ይህንን ላጥፋው። መጀመሪያ እዚህ ጋር ያለውን ይሄን ላጥፋና ከዛ editor ኡን ዘግቼ በከፍተው እንኳን ችግር የለውም። ዘግታችሁ ከከፈታችሁ በኋላ እዚህ ጋር ፕሮጀክት ላይ እንግባ። ስለዚህ እዚህ ጋር ምንድነው የሚለው? እንደምታዩት የቅድሙን folder አምጥቶልኛል። ስለዚህ ይህንን ፕሮጀክት drag አድርጌ ወይም እዛው ገብቼ ማምጣት እችላለሁ። Drag አድርጌ የት አስገባለሁ? እዚህ ጋር አስቀምጣለሁ ማለት ነው። እንደምትመለከቱት አላመጣልኝም። ምክንያቱም ምንድነው? እዚህ ጋር ይህንን ፕሮጀክት ላጥፈው። አጋጣሚ ይህን እሺ እንዝጋው። መጀመሪያ drag አድርጌ አሳይቻችሁ አልመጣም። ምክንያቱም ምንድነው? Editor ኡ ተዘግቶ ነው መከፈት ያለበት ማለት ነው። ስለዚህ ይህንንም እዚህ ጋር ያለችውንም እናጥፋ። ማጥፋት ግዴታ አይደለም፣ ግን ያው ለመስራት እንዲመቸኝ ነው የማጠፋው። ስለዚህ ይህንን editor ሙሉ በሙሉ እንዝጋው ማለት ነው። ይኸው እዚህ ጋር ቀይ ምልክት አለች። Close በማድረግ እንወጣለን ማለት ነው። ይኸው ሙሉ በሙሉ editor ኡ እዚህ ጋር ከዚህ ጠፍቷል ማለት ነው። ስለዚህ አሁን እስቲ ደግመን editor ኡ ላይ እንግባ። እንደምትመለከቱት editor ኡን ነክቼዋለሁ፣ እየገባልኝ ነው። ስለዚህ ይህንን ያው ያስመርጣችኋል። Full feature mode ማድረግ ነው። እንደምትመለከቱት ይኸው ባዶ ቦታውን አምጥቶልኛል። ስለዚህ ከእናንተ የሚጠበቀው import media file፣ ከዛ እዚህ ጋር ቅድም save ያደረግነው Filmora በሚል ነው። Desktop ገብቻለሁ። Already ገብቶልኛል። ስለዚህ እዚህ ጋር Filmora የሚለውን folder መምረጥ ነው። ይኸው እዚህ ጋር አግኝቼዋለሁ። ቆይ እስቲ አንዴ drag እናርግ ከውጭ። Okay፣ እዚህ ፕሮጀክት በሚለው ገብቼ ቀጥታ drag አደርጋለሁ ማለት ነው። ይሄው እንደምትመለከቱት ቅድም ስሰራ የነበረውን save ያደረኩትን ፕሮጀክት አምጥቶልኛል ማለት ነው። ይሄ ኤክስፖርት አድርጋችሁ ሳይሆን ገና save ከማድረጋችሁ ፊት እየሰራችሁ መሀል መሀል ላይ መብራት ሊያሰጋችሁ ይችላል፣ የተለያዩ ነገሮች ሊኖሩ ይችላሉ። ያንን ነገሮች ለመፍታት መጠቀም የምትችሉበትን መንገድ ነው እያሳየው ያለሁት ማለት ነው። ግልጽ እንደሆነላችሁ ተስፋ አደርጋለሁ። እዚህ ጋር ምንም ፕሮጀክት የለም። ይህን ራሱን ደግሞ እየሰራችሁ የሆነ ነገር ደምራችሁበት፣ እዚህ ጋር ደግሞ ይሄ ሌላኛውንም ፕሮጀክት ላሳያችሁ፣ ቅድም ስሰራ የነበረውን ያው እዚህ ጋር ስትለቁት ፕሮጀክቱን ያመጣልናል ማለት ነው። ስለዚህ ተመልካቾች ይህን ይመስላል። አንድ አሪፍ ነገር እንደተማራችሁ ተስፋ አረጋለሁ። በቀጣይ ቪዲዮ ደግሞ አሪፍ አሪፍ ነገር ይዤላችሁ እመጣለሁ። Subscribe፣ share በማድረግ ቤተሰብ እንድትሆኑ ስል በታላቅ ትህትና ጠይቃችኋለሁ። መልካም ሳምንት።